አቶ ቸርነት ትንሽ የጽሁፍ መልእክት ያዘጋጀዋል። አቶ ቸርነትን ወደ መድረክ እንድታመጡ ይሁን። በጭብጨባ ወደፊት አምጡልኝ።
የተስፋ ቃል የወንጌልም ዘር ያለ።
እንደምን አመሻችሁ። እግዚአብሔር የተመሰገነ ይሁን። ለሰዓትና ጊዜ ያበቃን ፈጣሪ አምላካችን እግዚአብሔር፣ ወንድማችን ዶክተር ብርሃኑን አበራን የረዳ ፈጣሪ አምላካችን፣ እያንዳንዳችን ጥበቃውን አብዝቶ ለዚህ ሰዓትና ጊዜ ያበቃን ኢየሱስ ጌታ ስሙ የከበረ ይሁን። እግዚአብሔር የተመሰገነ ይሁን። እምነት ከመስማት መስማትም በክርስቶስ ቃል ነው ነው የሚለው አይደለ? እምነት ከመስማት መስማትም ከክርስቶስ ቃል ነው ነው የሚለው። ስለዚህ ብዙ ጊዜ መጽሐፍ ስናነብ የምንማራቸው ብዙ ነገሮች አሉ። ልክ እምነት ከእግዚአብሔር ቃል እንደሆነ ሁሉ የምናነበውና የምንመለከታቸውና የምንቃኛቸው ነገሮች literature ኦች፣ በተለይ መጽሐፎች ላይ ስንመለከት የምንማራቸው ነገሮች አሉ። በእምነት ደግሞ ስንወስዳቸው ይሆኑልናል። የእግዚአብሔር ቃል ያረፈባቸው የእግዚአብሔር ሰዎች የጻፏቸው መጽሐፎችን በምንመለከትበት ጊዜ ወይም በምንቃኝበት ጊዜ የመንፈሳዊ ሕይወታችን በጣም ይዳብራል። ካለንበት የማስተዋል ካለንበት ደረጃዎች ወደ ላቀው ቦታ ይወስደናል። ስለዚህ ብዙ ተብሏል። ብዙ ሰዎች comment አድርገዋል። በእግዚአብሔር ቤት በአገልግሎት የቆሙ፣ ለዘመናት ዋጋ የከፈሉ፣ ለዘመናት ለወንጌል ሲንከራተቱ የነበሩ፣ እግዚአብሔር ሞገስ የሰጣቸው በጣም ትላልቅ ሰዎች፣ ብዙ ሕይወትን የቀየሩ፣ የእኛንም ሕይወት የቀየሩ፣ ለምስክርነት የቆሙ ብዙ ሰዎች በዚህ መጽሐፍ ላይ ትልቅ comment አድርገዋል። ስለዚህ በእውነት ጊዜያቸውን ወስደው ጊዜያቸውን ሰውተው ለእግዚአብሔር ስራ ዋጋ ለመክፈል ፈቃደኛ ሆነው በዚህ መልካም ነገር ላይ የተሳተፉ ወንድሞቻችን፣ አባቶቻችን፣ እህቶቻችን እግዚአብሔር ከፍ አድርጎ ይባርካቸው። አንድ ጊዜ እስቲ እናጨብጭብላቸው። አያችሁ፣ እኔ በዚህ መጽሐፍ ላይ ብዙ የምለው ነገር አለ። በጣም ከሚገርማችሁ ዶክተር ብርሃኑ በጣም የሚገርም ሰው ነው። ብዙ ምስክሮችን ሰምታችኋል። እኔ በቅርብ ጊዜ ነው በጣም የተቀራረብነው። በጣም ከሚገርማችሁ ነገር እኔ የሚደንቀኝ ትጋቱ ነው። የማይሰለች ሰው፣ በጣም ጠንካራ አቋም ያለው ሰው ነው። እኔ በጣም አደንቀዋለሁ። ጠንካራነቱ ደግሞ የማደንቅበት ምክንያት ለእግዚአብሔር ያለው ፍቅር በጣም ትልቅ ነው። እስቲ አንዴ አጨብጭቡለት። ዶክተር ብርሃኑ ብዙ ጊዜ ይጠራኛል። በጣም በተጨናነቀ ሰዓት፣ በጣም በጣም በተጨናነቀ schedule ላይ ባለኝ ሰዓት ላይ ሲደውልኝ በጣም ከሚገርማችሁ ነገር ለዶክተር ብርሃኑ እምቢ ብዬው አላቅም ወይ አልችልም ብዬው አላቅም። በጣም እታዘዘዋለሁ እና ይገርመኛል። ይህ ሰው እላለሁኝ በእውነት የቆመበት ዓላማ ለመልካም ነው። ስለዚህ በዚህ መልካም ላይ ብሳተፍና ብሰራ ወይም ባገለግል ወይ ብረዳው ከጎኑ ብቆም ለመልካም ይሆንለታል ብዬ አመንኩ እና ሁል ጊዜ በደወለልኝ ሰዓት ሁላ ከጎኑ ነኝ። ይገርማችኋል፣ ይሄንን መጽሐፍ ሊጽፍ ጀምሮ መሃል ደርሶ አንድ ወቅት ላይ ደወለልኝ እና ከ2 ሰዓት በላይ ቁጭ ብለናል አብረን በዚህ መጽሐፍ ላይ ማለት ነው። ለ2 ሰዓት ያህል ከዛም በላይ ቁጭ ብለናል። እንደውም ሻይ አዘን ትዝ ይለኛል። ሻዩ እየቀዘቀዘ መጣ። እኛ ግን ወደ ጥልቁ በጣም ጥልቅ በሆነ ሁኔታ መነጋገር ጀመርን እና ወንድሜ በእነዚህ area ዎች ላይ ምን ትላለህ የሚልም አንዳንድ ሀሳብ አቀረበልኝ። ተመለከትኩም። በጣም ቅድም እህቴ ኤልሳ እግዚአብሔር ያክብርሽ ቅድም ብለዋለች። ብዙ የመማር ፍላጎቱና የማወቅ ፍላጎቱና ከሌላ ሰው የመማር ፍላጎቱ በጣም የሚገርም ነው። ይሄ ትልቅነት ነው። አያችሁ፣ ይሄ ትልቅነት ነው። ለምን መሰላችሁ? ብዙ ጊዜ በክርስትና ሕይወታችን ዘልቀን የማንሄደው የምንሟሽሸው ለምን ይመስላችኋል? በጸሎት እንደክማለን፣ በማንበብ እንደክማለን፣ መጽሐፍ ቅዱስን አናነብም። ግን በ social media ላይ ተጠምደን ጊዜያችን ይበላል። ከዚህ እንድንወገድ የሚያስተምረን በጣም ትልቅ የሆነ የእግዚአብሔር ቃል ያለፈበት በጣም ድንቅ የሆነ መጽሐፍ ነው።
እኔ በጣም ስለተረዳሁት ይህ ሰው ትውልድን ለመቀየር በራእይ ተነስቷል። ስለዚህ ለዚህ ራእይ ድጋፍ እንድንሆን በጣም ላበረታታችሁ እወዳለሁኝ። ዶክተር አለሙ አሁን ከሰው ሀገር እዚህ ድረስ ለዚህ መልካም ነገር ተጉዞ መጥተዋል። በጣም ከሚገርማችሁ ነገር ዛሬ ይሄንን ስንመለከት እንደ ቀላል ልናየው ይችላለን። ቅድም ዶክተር መላኩ ብሎ ጨርሶታል። ሁለት ነገሮችን በአንድ ጊዜ ማስኬድ፣ PhD ውን መስራት፣ በተጨማሪ መጽሐፉን መጻፍ፣ በተጨማሪ የእግዚአብሔርን ሰዎችን ማገልገል፣ ይህ ነው። ይህ ትልቅ ነገር ነው። ክብር እስቲ ለእግዚአብሔር። ስለዚህ እኔ ይሄን ስመለከተው ምንድነው ወደ አእምሮዬ የመጣው ማለት ነው፣ እንደው ጊዜ ላለመውሰድ፣ ይህ ሰው ይሄን ራእይ ይዞ ሲመጣ ለበጎ ዓላማ ነው። በጣም ከሚገርማችሁ በክርስትና ሕይወት ላይ የዛልን፣ የደከምን፣ በእንቅፋት በጣም የተጉላላን፣ ተስፋ የቆረጥን፣ አይሆንም ያልን ይሆናል የሚል አቅምና ጉልበት ይዞ የመጣ መጽሐፍ ነው። እግዚአብሔርን አመስግኑት። ለዚህም ነው ይሄንን ላደረገልን መልካም ነገርን ለሰጠን እግዚአብሔር እጅግ ከፍ አድርገን እናመሰግናል። ከእግዚአብሔር ጋር ሆኖ መጓዝ፣ ከወንድሞቻችን ጋር አብሮ መቆም፣ ራእይ ካላቸው ሰዎች ጋር መተባበር፣ መልካምን ማድረግ በጣም ይሄ ተገቢ ነው። ስለዚህ ወንድሞቼ ትላንትናን አንርሳ። ትላንትናን የረሳ ዛሬ ያለበትን ነገር ሊረዳ አይችልም። ለዶክተር እንደው ትንሽ testimony ብንሰጣቸው ደስ ይለኛል። ዛሬ ውብ ሆነን አምሮብን ብዙዎቻችን ከረባት አድርገን፣ ንጹህ የተተኮሰ ሸሚዝ አድርገን፣ ጥሩ suit አድርገን፣ ጥሩ ጫማ አድርገን በሰዎች ፊት መልካም ሆነን ቆመን እንታያለን። የትላንትናውስ? እግዚአብሔር ከዛ ትቢያ አንስቶ ከዛ ትግል አውጥቶን በሰው ሀገር በእንዲህ ከባድ በሆነ ሀገር አቁሞ ደግፎ ይሄንን መልካም ነገር ከኋላችን ሲወጣ ቆመን ልንደግፈው ግድ ይላል። አሜን ነው ወይ? በጣም ግድ ነው። እንደው ጊዜ ወሰድኩባችሁ። ስለዚህ ይህንን ስንመለከት አንድ የምለው ነገር አለ። ዛሬ ያዘጋጀነው አንድ ነገር አለ። በዚህ መጽሐፍ ምረቃ ላይ የተመለከትኩት ጥቂት ነገሮችን በጽሁፍ አስቀምጬዋለሁኝ። ቅድም እንዳልኩት ልዑል እግዚአብሔር በቸርነቱ ደግፎ አቁሞ አቅም ጉልበት ሆኖት በዚህ ሁሉ ውጣ ውረድ አሳልፎት ለዚህ ያበቃውን ፈጣሪ እያመሰገንኩለት፣ በመቀጠልም ዶክተር ብርሃኑ አበራ የዶክትሬት ዲግሪውን ጨርሶ ይሄን ደግሞ እግዚአብሔር በረዳው መጠን መልካም የሆነውን መጽሐፍ መንፈሳዊ ድጋፍን የሚያደርግ ጽፎ ለዚህ ያቀረበውን ውድ ወንድማችንን እግዚአብሔር እንኳን ረዳህ። አማኝኛ የተሰኘው መጽሐፍ የብዙ ግለሰቦችን ሕይወት በጥልቅ የሚነካካ አቅም እንዳለውና ጉልበት እንዳለው የኔ እምነት ነው። ስላየሁት በልባችንና በአእምሮአችን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ወንጌል ጸንተን እንድንቆም የሚያበረታታ አቅም ጉልበት ያለው መጽሐፍ መሆኑን ተረድቼዋለሁ። ወንድሜ በጣም proud ሆኜብሃለሁ። እንኳን ትጋቱን እግዚአብሔር ሰጠህ። ይህ መጽሐፍ በዓለም ዙሪያ ካሉ ቤተ ክርስቲያን ማህበረሰብ ውስጥ ሁሉ ተሳትፎ የነበሩ ትላልቅ አገልጋዮች ጊዜያቸውን ወስደው አንብበው ይህ መጽሐፍ አቅም ጉልበት ለክርስቲያን ሕይወት ድጋፍ ይሆናል ብሎ አምኖበት አሻራቸውን አሳርፎበት በጣም ተጽዕኖ ያደርጋል ብለው comment ያደረጉበት መልካም መጽሐፍ ነው። ተረድተነዋል። ለዚህም ነው ያመሰገንናቸው። ታዲያ ይህ ውብ መጽሐፍ ተዘጋጅቶ የቀረበው በወንድማችን ብርሃኑ ነው። ክብር ለእግዚአብሔር ይሁን፣ አመስግኑት። ስለዚህ ይህ መጽሐፍ እንድትገዙት እንድታነቡት ከልቤ እመክራችኋለሁ። ለክርስትና እምነታችን ጥልቅ ዋጋ እንደሚያስገኝ እርግጠኛም ነኝ። ከዚህ መጨረሻ ዶክተር ብርሃኑ አበራ የወንጌልን መልእክትና በዓለም አቀፍ ደረጃ ስርጭትን የሚያራምዱ የሥነ ጽሑፍ ራእዮችን ለመመስራት በሚተጉበት ወይም በሚታገልበት ወይም ቆሞ ዋጋ በሚከፍልበት ቦታ ሁሉ ድጋፍ እንድንሆነው ጥሪዬን አስተላልፋለሁ። በመጨረሻም ይህንን ተግባር ለመደገፍ የተዘጋጀውን የገቢ ማሰባሰቢያ ወይም የመጽሐፍት የመግዛቱን ድጋፍ ለማድረግ የተሰባሰባችሁ ወንድሞቼ እህቶቼ፣ ይህንን ሰዓት ያህል ጊዜያችሁን ሰጥታችሁ እዚህ ስለመጣችሁ፣ ጥሪውን አክብራችሁ ስለመጣችሁ እግዚአብሔር ያክብራችሁ። ቅድም አንድ ወንድሜ ብሎታልና ከመድረኩ ከመሄዴ በፊት የምናገረው ነገር አለ። መደማመጥን፣ መከባበርን፣ እግዚአብሔርን መፍራትን፣ በፍቅር መመላለስን፣ አብሮ መስራትን፣ መጎታተልን መተው፣ ከክፉ ነገርን መራቅ፣ ለመልካም በጎ ነገሮችን አብሮ መሰለፍ፣ ይሄ ባህላችን እግዚአብሔር ራእይ ይዞ ለሚመጡ ሁሉ እግዚአብሔር አቅም ጉልበት ይሆናቸው። አመሰግናለሁኝ።